የዘንድሮ የእጩ ምዝገባ በጽሁፍ ወይም በወረቀት ብቻ ሳይሆን በ IT የሚታገዝ ነው የሚሆነው እና ብዙ የ IT ባለሙያዎችን አሰልጥነን field ላይ አሰማርተናል። እቃዎቹንም እንደዛው እና ለምዝገባ በሚጀምሩበት ጊዜ ችግር ሲገጥማቸው ምንድን ነው የሚያደርጉት የሚለውን መፍቻ የሚሆን center አቋቁመናል። መደወል ይችላሉ። ባለሙያዎቻችን ዝግጁዎች ናቸው። ሌሎቹንም ምርጫ አስፈጻሚዎችንም በተመለከተ እንደዛው እና በአጠቃላይ ዝግጅታችን መልካም ነው። And ዝግጅታችን ስንተገብር ደግሞ የሚያጋጥሙን ችግሮች ደግሞ የምንፈታበት አሰራሮችንም ጎን ለጎን አከናውነናል ማለት ነው።
ቀጣይ ሁለተኛ ዙር የእጩዎች ምዝገባ በአስቸኳይ በቀሪ ክልሎች እንደሚከናወንም ተናግረዋል። ሰብሳቢዋ የፖለቲካ ፓርቲዎች የምርጫ ቅስቀሳ በሚያደርጉበት ወቅት በስነ ምግባር ደንቡ መሰረት እንዲንቀሳቀሱም አሳስበዋል። ከዚህ ባሻገር ለሚፈጸሙ ጥፋቶች ግን ሕጋዊ እርምጃን ቦርዱ እንደሚወስድ ሰብሳቢዋ ተናግረዋል።
እርምጃ መውሰድ ከሚባለው በፊት እያንዳንዱ ባለጉዳይ ወይም stakeholder ኃላፊነቱን እንዲያውቅ ማድረግ፣ ምክንያቱም በጣም ሰፊ የህግ ዝርዝር አለው፣ መመሪያ አለው እና እነዚህን የማስተዋወቅና መስተጋብሩን ቅንጅቱን የመፍጠር ነገር ላይ ነው እስካሁን ያተኮርነው ማለት ነው። ግን ወደፊት ደግሞ ገፋ ብለን ስንሄድ በተለይ የምረጡኝ ቅስቀሳው በጣም ከፍ ሲል ብዙ ሳንካዎች ሊያጋጥሙ ይችላሉ ብለን እንገምታለን። ምክንያቱም ይሄ ሀገራዊ ሙከራ የደረጀ ዲሞክራሲ ላይ የሚደረግ ሳይሆን በብዙ ችግሮች ላይ የሚገነባ ስለሆነ ማለት ነው እና እነዛን ለማረም የተለያዩ የህጋዊ አቅሞች አሉን እና ፖለቲካ ፓርቲዎችን ለምሳሌ የስነ ምግባር ደንቦችን እንዲያደርጉ የማስገንዘብ፣ የማሳሰብ፣ ከዛ ውጭ በሚሄዱበት ጊዜ ደግሞ even እጩዎቻቸውም እስከሚሰረዙ ድረስ አይነት እርምጃ መውሰድ የምንችልበት ሁኔታ አለ።
የፖለቲካ ፓርቲዎች የሚያደርጉት የምርጫ ቅስቀሳም ፖሊሲና ስትራቴጂያቸውን ለሕዝቡ ማሳወቅ እንጂም ጥላቻን ያነገቡ ንግግሮችን ከማድረግ፣ ከስም ማጥፋትና መሰል ግጭት ቀስቃሽ ንግግሮችን ከማድረግ መቆጠብ እንዳለባቸውም ብርቱካን ሚደቅሳ ገልጸዋል።
ፓርቲዎች ሀሳባቸውን መግለጽ ይችላሉ። ፖሊሲያቸውን ጥሩ እንደሆነ መናገር ይችላሉ። Even የሌላው ፖሊሲ ደግሞ አይረባም፣ ውዳቂ ነው ብለው መናገር ይችላሉ። ግን ፓርቲዎቹን ክብራቸውን መቀነስ ወይም ደግሞ ስማቸውን ማጥፋት ወይም ደግሞ ለግጭት የሚቀሰቅስ ነገር ማድረግ የለባቸውም እና ይሄ ደግሞ በሚዲያዎችም ትብብር የሚፈጸም ግዴታ ነው ብዬ አምናለሁ።
መገናኛ ብዙኃን ለፖለቲካ ፓርቲዎች ፍትሐዊ የዘገባ ሽፋኖችን በመስጠት ኃላፊነታቸውን ሊወጡ እንደሚገባም ተናግረዋል። የቦርዱ ሰብሳቢ የምርጫ ታዛቢዎችም ስራቸውን ሲከውኑም በገለልተኝነት ሊሆን ይገባል ነው ያሉት።
በሌላ በኩል ደግሞ ሚዲያዎችም ያለባቸው ግዴታ አለ። እናንተን የመሰለ ሚዲያ ማለት ነው። ፍትሐዊ የሆነ ሽፋን ለምሳሌ የመስጠት ግዴታ በሚዲያ ስነ ምግባር ተቀምጧል እና ለገዢው ፓርቲ ብቻ ያለውን ቅስቀሳ ብትሸፍኑና ተቃዋሚዎችን በበቂ ባትሰጧቸው እዛም ጋር የምንገባበት ሁኔታ ይኖራል። ሌሎችም እንደዛው ታዛቢዎች አሉ። ታዛቢዎች ገለልተኝነታቸውን ጠብቀው ለማንም ሳያዳሉ ያዩትን እንዲናገሩ እንጠብቃለን። ግን ከኛ ፈቃድ ወስደው የአንዱን ወገን ሊያገለግሉ ከሞከሩ ፈቃዳቸውን እንሰርዛለን ማለት ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ ስድስተኛው ሀገራዊ ምርጫን በተሳካ ሁኔታ ለማካሄድ የሚያስፈልጉ ዝግጅቶችን አጠናቆ ወደ ተግባር ምዕራፍ መሸጋገሩንም ከኢቲቪ ጋር ቆይታ ያደረጉት የቦርዱ ሰብሳቢ ብርቱካን ሚደቅሳ ተናግረዋል።